Network.
የጥቁር ገበያ የምንዛሬ ዋጋ በከፍተኛ ሁኔታ እየተወሳሰበ ይገኛል። ከፍ ይላል፣ ሲያሻውም ዝቅ ይላል፣ ወደ ታችም ይሽመደመዳል። በዛሬው ዕለት ዕለተ ቅዳሜ ጠዋት የጥቁር ገበያ የምንዛሬ ዋጋ፣ የዶላር ዋጋ ጨመረ ወይንስ ቀነሰ? አዳሩን ምን ይመስላል? አብረን እናያለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመን ከትላንትናው ጋር ሲነጻጸር ጨመረ ወይንስ ቀነሰ የሚለውን ጉዳይ እናያለን። ከዛም በመቀጠል በባንኮች ያለውን የምንዛሬ ሁኔታ፣ በተለይ ደግሞ በአንድ ባንክ የምንዛሬ ዋጋ በከፍተኛ ሁኔታ ጭማሪ አሳይቷል። ሁሉንም መረጃዎች አደርሳችኋለሁ። በቅድሚያ የምናየው የአሜሪካን ዶላርን በተመለከተ ነው። Ethiopian Black Market.com በድረገጹ እንዳስነበበው ከሆነ 100 የአሜሪካን ዶላር 16,188 ብር እንደሚሸጥና አንድ የአሜሪካን ዶላር 161 ብር ከ88 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብበዋል። በመቀጠል ዩሮን እናያለን። 100 ዩሮ ወቅታዊ የጥቁር ገበያ መረጃ እንደሚያመለክተው ከሆነ 18,896 ብር እንደሚሸጥና 1 ዩሮ 188 ብር ከ96 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ ከትላንትናው ጋር ስናነጻጽረው በዛሬው ዕለት ጭማሪ ማሳየቱን ነው የወጣው መረጃ የሚያሳየው። አዲስ ከሆናችሁ welcome፣ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉን። ቪዲዮአችን like አድርጉ፣ ለሌሎች እንዲደርስ share ማድረጋችሁን አትርሱ። ወደ ሶስተኛው መረጃችን ስንሸጋገር ወደ አረብ ሀገራት እንሸጋገራለን። ወደ አረብ ሀገራት ስንሸጋገር በቀዳሚነት የምናየው በዓለማችን በምንዛሬ መጠኗ አንደኛ ደረጃ ላይ የተቀመጠችው ኩዌት ናት። የኩዌት ዲናር እናያለን። 100 የኩዌት ዲናር 52,964 ብር እንደሚሸጥና አንድ የኩዌት ዲናር 529 ብር ከ64 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል ዩናይትድ አረብ ኤምሬትስ ዲርሃምን እናስከትላለን። 100 ኢማራቶች ዲርሃም 4402 ብር እንደሚሸጥና አንድ የኢማራቶች ዲርሃም 44 ብር ከ02 ሳንቲም እየተሸጠ ይገኛል። በዚህም ትላንትና ካደረስናችሁ የጥቁር ገበያ የምንዛሬ ዋጋ ጋር ሲነጻጸር በዚህኛው መረጃችን ጭማሪ ማሳየቱን ነው ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ የሚያመለክተው። በመቀጠል የምናየው ስዊዝ ፍራንክን በተመለከተ ነው። 100 የስዊዝ ፍራንክ 20189 ብር እንደሚሸጥና አንድ የስዊዝ ፍራንክ 201 ብር ከ89 ሳንቲም እየተሸጠ ይገኛል። በመቀጠል ካናዳን ዶላር እናስከትላለን። 100 ካናዳን ዶላር 11775 ብር እንደሚሸጥና አንድ ካናዳን ዶላር 117 ብር ከ75 ሳንቲም እየተሸጠ ይገኛል። በመቀጠል የምናየው የአውስትራሊያን ዶላር በተመለከተ ነው። 100 የአውስትራሊያን ዶላር 10,569 ብር እንደሚሸጥና አንድ የአውስትራሊያን ዶላር 105 ብር ከ69 ሳንቲም እየተሸጠ ይገኛል። በዚህም ትናንትና ካደረስናችሁ የጥቁር ገበያ መረጃ ጋር ሲነጻጸር ጭማሪ አሳይቷል። የሳዑዲ ሪያል እናስከትላለን። 100 የሳዑዲ ሪያል 4310 ብር እንደሚሸጥና አንድ የሳዑዲ ሪያል 43 ብር ከ10 ሳንቲም እየተሸጠ ይገኛል። በመቀጠል የምናየው ፓውንድ ስተርሊንግን ነው። 100 የፓውንድ ስተርሊንግ 21861 ብር እንደሚሸጥና አንድ ፓውንድ ስተርሊንግ 218 ብር ከ61 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያሳያል። በመቀጠል በዓለማችን በምንዛሬ መጠኗ ሁለተኛ ደረጃ ላይ የተቀመጠችውና 100 ቅጠሏን እጅግ በከፍተኛ ሁኔታ ከሚያዘረዝሩ ሀገራት ሁለተኛ ደረጃ ይዛ ተቀምጣለች ባህሬን። በዚህም 100 የባህሬን ዲናር በጥቁር ገበያ 42948 ብር እንደሚሸጥና አንድ የባህሬን ዲናር በጥቁር ገበያ ሂሳብ መሰረት 429 ብር ከ48 ሳንቲም እየተሸጠ እንደሚገኝ የወጣው መረጃ ያመለክታል። በመቀጠል ቱርኪ ሊሬን እናያለን። 100 የቱርኪ ሊሬ 393 ብር እንደሚሸጥና አንድ ሊሬ 3 ብር ከ93 ሳንቲም እየተሸጠ ይገኛል። በመቀጠል ጆርዳን ዲናር እናስከትላለን። 100 የጆርዳን ዲናር 22815 ብር እንደሚሸጥና አንድ የጆርዳን ዲናር 228 ብር ከ15 ሳንቲም እየተሸጠ እንደሚገኝ ከጥቁር ገበያ ድረገጽ ላይ ያገኘነው መረጃ ያመለክታል። በመቀጠል በዓለማችን በምንዛሬ መጠኗ ሶስተኛ ደረጃ ላይ የተቀመጠችው ኦማን ናት። የኦማን ሪያል እናያለን። 100 የኦማን ሪያል 42,050 ብር እንደሚሸጥና አንድ የኦማን ሪያል 420 ብር ከ50 ሳንቲም እየተሸጠ እንደሚገኝ በሀገራችን ኢትዮጵያ ያለውን የጥቁር ገበያ ውሎና የጥቁር ገበያ መረጃ የሚዘግበው ድረገጽ Ethiopian Black Market.com በድረገጹ አስነብቧል። ውድ የቻናል ቤተሰቦችና አድማጭ ተመልካቾቻችን፣ የጥቁር ገበያ የምንዛሬ ዋጋ ዝርዝርና የዋጋ ተመንን በተመለከተ ከትላንትናው መረጃ ጋር ስናነጻጽረው በዛሬው ዕለት ጭማሪ ማሳየቱን ነው የወጣው መረጃ የሚያመለክተው። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉን። ሀሳብ አስተያየታችሁን comment ላይ አስቀምጡልን። ቪዲዮአችን like እያደረጋችሁ አብራችሁን ቆዩ። በመቀጠል የምናየው በኢትዮጵያ ንግድ ባንክ ያለውን የምንዛሬ ዋጋ በተመለከተ ይሆናል። እንዲሁም በሀገራችን ኢትዮጵያ ካሉት ባንኮች ከፍተኛውን ዋጋ የሚሰጠው ባንክ የትኛው ባንክ ነው የሚለውንም አያይዘን እናያለን። በንግድ ባንክ አንድ የአሜሪካን ዶላር ስንት እየተዘረዘረ ስንት እየተሸጠ ይገኛል? መጪውን አዲስ ዓመት ምክንያት በማድረግ ከውጭ ሀገራት በኢትዮ ዳይሬክት፣ ካሽጎና በፋስት ፔ የገንዘብ ማስተላለፊያ መተግበሪያዎችን እንዲሁም ደግሞ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊዎች በኩል ገንዘብ ሲላክልዎ በዕለታዊ የውጭ ምንዛሬ የመሸጫ ተመን 10 ብር ተጨማሪ ጉርሻ የምናበረክትልዎት መሆኑን በደስታ እንገልጻለን። ከዚህ ላይ ልብ ብላችሁ እንድታደምጡኝ የምፈልገው የመግዣ ዋጋ ሳይሆን የተባለው የመሸጫ ዋጋ፣ በመሸጫ ዋጋቸው ከዛ በተጨማሪ ደግሞ 10 የኢትዮጵያ ብር ተጨማሪ እንሰጣለን ይላል። በጠቅላላ በኢትዮጵያ ንግድ ባንክ በአሁኑ ሰዓት አንድ የአሜሪካን ዶላር 151 ብር ከ31 ሳንቲም እየተዘረዘረ ይገኛል። ወይንም በኢትዮጵያ ንግድ ባንክ በኩል ስትዘረዝሩ ስትልኩ በ151 ብር ከ31 ሳንቲም ሂሳብ ይሆናል። በመቀጠል በንግድ ባንክ ፓውንድ ስተርሊንግን በተመለከተ ይሆናል። እንግዲህ ተጨማሪ ቦነሱን ተጨማሪ ጉርሻውን እናንተ ራሳችሁ ነው ልትጨምሩበት የሚገባው። እኔ ቀጥተኛ ሂሳቡን ነው የምነግራችሁ። ፓውንድ ስተርሊንግ በንግድ ባንክ ቀጥተኛ ሂሳቡ የምንዛሬ ዋጋ ተመን ማለት ነው 183 ከ57 እየተዘረዘረ 187 ከ24፣ ዩሮ 161 ከ24 እየተዘረዘረ 164 ከ46፣ ስዊዝ ፍራንክ 169 ከ65 እየተዘረዘረ 173 ከ05፣ እንዲሁም የኩዌት ዲናር 445 ብር ከ13 እየተዘረዘረ 454 ከ03፣ የቻይና ዩዋን 19 ከ02 እየተዘረዘረ 19 ከ40፣ እንዲሁም ዩናይትድ አረብ ኤምሬትስ ዲርሃም 37 ከ73 እየተዘረዘረ 38 ከ45፣ የሳዑዲ ሪያል 36 ከ92 እየተዘረዘረ 37 ከ66 እየተሸጠ እንደሚገኝ ከንግድ ባንክ ድረገጽ ላይ ያገኘነው መረጃ ያመለክታል። ከዚህ በተጨማሪ እንግዲህ የጠቀስኩላችሁ ሌሎቹ ከአሜሪካን ዶላር ውጭ ያለው ቦነስን ወይንም ደግሞ ጉርሻውን ሳይጨምር ነው ማለት ነው። የጥቁር ገበያ የምንዛሬ የዋጋ ዝርዝር፣ የዋጋ ተመንና እንዲሁም ደግሞ በባንኮች ያለውን ከፍተኛ የሆነ የምንዛሬ ዋጋ መረጃ በዚህ መልኩ አስደምጫችኋለሁ። አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቱን በመጫን ቤተሰቡን ተቀላቀሉ። ቪዲዮአችን like አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። والسلام عليكم ورحمة الله وبركاته።